ሰላም ጤና ይስጥልን ውድ የሁለት ማዕዘን ቻናል ተከታታዮች፣ እንደምን ቆያችሁ? ከዚህ ቀደም በሰራንላችሁ እጅግ ጠቃሚና ትርፋማ የስራ አይነቶች ብዙ ተመልካቾች ደስተኛ እንደሆኑና ስራውን በመጀመር ትርፋማ የሆኑ እንዳሉ በተለያዩ አጋጣሚዎች እየገለጹልን ይገኛሉ። ከዚህ ቀደም የፈሳሽ ሳሙና አሰራር እንዳቀረብንላችሁ ይታወሳል። እነሆ ዛሬ በብዙዎች ጥያቄ መሰረት ልብስ ለማጠብ የሚያገለግል bar soap ወይም ደረቅ ሳሙና አሰራር በትንሽ ካፒታል በቀላሉና በጣም ትርፋማ በሆነ መልኩ እንዴት ቤታችን ውስጥ አምርተን ለገበያ ማቅረብ እንደምንችል የምናሳያችሁ ይሆናል። እንደ ሁልጊዜው ቪዲዮ ለብዙ ሰዎች እንዲደርስ like ማድረግ እንዳትረሳ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችንን ቤተሰብ ይሁኑ። የምንጠቀማቸው raw material ኦች ወይም ጥሬ እቃዎች፣ አንደኛ talcum powder፣ ሁለተኛ sodium silicate፣ ሶስተኛ caustic soda፣ አራተኛ ቀለም ወይም color፣ አምስተኛ perfume ወይም ሽቶ፣ ስድስተኛ oil። መጀመሪያ የምንቀላቀልበትን ባልዲ እናዘጋጃለን። ባልዲው የፕላስቲክ መሆን ይኖርበታል። ካዘጋጀን በኋላ 1.5 ሊትር ወይም 1.5 ሊትር ውሃ እንጨምራለን። በመቀጠል caustic soda እንጨምራለን። Strong base ስለሆነ እጃችሁ እንዳይነካችሁ ጥንቃቄ ማድረግ ይኖርባችኋል። በመቀጠል ቢያንስ ለ10 ደቂቃ ማማሰል፣ ካማሰልም በኋላ የሚፈጥረውን ሙቀት እስኪቀዘቅዝ ለ5 ደቂቃ እንጠብቀዋለን። በመቀጠል 1.5 ሊትር የምግብ ዘይት ወይም የአቮካዶ ዘይት ወይም የኮኮናት ዘይት እንጨምራለን። በደንብ ካማሰልን በኋላ perfume ወይም ሽቶ እንጨምራለን። አሁንም በደንብ ማማሰል። በመቀጠል talcum powder ወደ mixture ኣችን ወይም ውህዳችን ውስጥ እንጨምራለን። በደንብ እስኪወፍር ድረስ እናዋህዳለን። በመቀጠል sodium silicate ወደ ውህዱ እንጨምራለን። አሁንም በደንብ ማዋሃድ። በመቀጠል የምንሰራው ሳሙና color እንዲኖረው ከፈለግን የመረጥነውን አይነት ቀለም መጨመር እንችላለን። ለማሳየት ያክል የሳሙናው ቅርጽ እንዲይዝ ቤት ውስጥ ያለ ሳህን የምናሳያችሁ። ለገበያ ለማቅረብ ከፈለጋችሁ design mold ማስደረግ ትችላላችሁ። ወደ ተዘጋጀው ፕላስቲክ ሳህን ከጨመርን በኋላ ለአንድ ቀን እናሳድረውና በምንፈልገው size እንቆርጠዋለን። በመጨረሻም ሳሙናውን ለገበያ ማቅረብ የምንችለው ከ10 ቀን በኋላ ነው። ስለሆነም በየቀኑ እየሰራን ከ10ኛው ቀን በኋላ በየቀኑ መሸጥ እንችላለን ማለት ነው። ጥሬ እቃዎቹን ከጅግራ ኬሚካልስ፣ መላ ኬሚካልስ የመሳሰሉት ቦታዎች ማግኘት ትችላላችሁ። ቪዲዮ ከተመቻችሁ like ማድረግ በፍጹም እንዳትረሱ፣ እንዲሁም subscribe አድርጉ። አስተያየትና ጥያቄ እንዲሁም ሌላ እንድንሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልን። በተሻለ ፕሮግራም እስክንገናኝ ድረስ ሰላም ቆዩ።